የኢትዮጵያ መንግስት ምጣኔ ሀብቱ ጫናዎችን መቋቋም እንዲችልና በሰሜኑ ጦርነት ሳቢያ የወደሙ መሰረተ ልማቶች ተመልሰው ይገነቡ ዘንድ ምቹ ሁኔታ ለመፍጠር ሀገራዊ ሰላም እንዲሰፍን ቁርጠኛ መሆኑን የገንዘብ ሚኒስቴር አስታውቋል።
የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ከብሔራዊ ባንክ ጋር በመሆን የኢትዮጵያን ማክሮ ኢኮኖሚ የ9 ወራት የስራ አፈጻጸም ለዲፕሎማቲክ ማህበረሰቡ አባላት ባቀረቡበት ጊዜ ነው ይህንን የሰማነው። በዚሁ መድረክ ላይ መንግስት ዓለም አቀፉ ማህበረሰብ የልማት ፋይናንስና የበጀት ድጋፍ እንዲያደርግ ጠይቋል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
ኢትዮጵያ የተለያዩ የማክሮ ኢኮኖሚ ፈተናዎቿን መቋቋም እንድትችልና በግጭት የወደሙባትን መሰረተ ልማቶች መልሶ ለመገንባት የዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጠይቃለች። የገንዘብ ሚኒስቴር፣ የብሔራዊ ባንክ እንዲሁም የፕላንና ልማት ሚኒስቴር ከፍተኛ የስራ ኃላፊዎች ለዲፕሎማቲክ ማህበረሰቡና ለዓለም አቀፍ ድርጅቶች ተወካዮች የኢትዮጵያን ያለፉትን 9 ወራት የማክሮ ኢኮኖሚ አፈጻጸም በተመለከተ ማብራሪያ በሰጡበት ጊዜ የአገሪቱ ኢኮኖሚ በበርካታ ፈተናዎች ውስጥም ቢሆን ጫናን መቋቋም የሚችል መሆኑን ማሳየቱ ተነስቷል። ይሁንና እንደ ሌሎች ሀገራት ኢኮኖሚ ሁሉ ውስንነቶች ስላሉበት መደገፍ ያሻዋልም ተብሏል።
ጥሩ የሆነ macro economic አፈጻጸም አስመዝግበናል። ግን ካልታገዝን ካሁን በኋላ እነዚህ shock የምንላቸውን ማለት ነው ቀውሶች፣ ተከትለው የሚመጡ ቀውሶችን ለመቋቋም እገዛ ካላገኘን ሁሉም ኢኮኖሚ limit አለው እንግዲህ፣ የሚችልበት ድረስ አለው አይደለም፣ ልክ አለው የሚችለው ልክ አደጋን የሚቋቋም resilient ብንለውም የኢትዮጵያ ኢኮኖሚ ከአሁን በኋላ ማሰብ ካልጀመረን፣ እገዛ በደንብ ተጠናክሮ ካልመጣ ያ ጥንካሬው ሊፈተን ይችላል። እና ስለዚህ ለዚህ ደግሞ ትልቁ የኢኮኖሚያችን challenge አንዱ ብለን የምንለው የውጭ ምንዛሪ ግኝት ነው። የውጭ ምንዛሪ ግኝት ለምን challenge ይሆናል? ገና እድገት ላይ ያለን ሀገር እንደመሆናችን ፋብሪካዎቻችን ግብአት ይፈልጋሉ፣ ግብርናችን ግብአት ይፈልጋል። በአገር በቀል ኢኮኖሚ ሪፎርም ላይ ያስቀመጥናቸውን አብዛኞቹን ግቦች አሳክተናል። ከሪፎርም አኳያ እነዛን ግቦች አሳክተንም ከዓለም አቀፍ አበዳሪዎችና የልማት አጋሮች ግን በተለያዩ ምክንያቶች ድጋፎች በጣም ቀዝቅዘዋል። Almost አሁን ደግሞ ዜሮ ብለን የምንለው አይነት ነው፣ ለሰብአዊ ድጋፍ ከሚሰጡት ውጭ ማለት ነው። ይሄንን መልሰው እንዲያዩት፣ እንዲያግዙ የኢትዮጵያን ኢኮኖሚ ነው እንግዲህ ትልቁ መልእክት ዛሬ የተላለፈው።
በዚህ መድረክ ላይ የተገኙ የዲፕሎማቲክ ማህበረሰቡ አባላት የአገሪቱ ምጣኔ ሀብት ፈተናዎችን እየተቋቋመበት ያለውን ሁኔታ አድንቀው በቀጣይ በተለይ የሰላምና መረጋጋት መስፈን ለምጣኔ ሀብቱ ማደግ ወሳኝ መሆኑን አንስተዋል። የገንዘብ ሚኒስትሩ አህመድ ሺዴ የፌዴራል መንግስቱ ሰላም ለማስፈን ቁርጠኝነት ያለው መሆኑን አንስተው በሰሜን ኢትዮጵያው ጦርነት የተወሰነውን የተኩስ አቁም ውሳኔን እንደ ማሳያ ተናግረዋል።
Be assured that as a government, as a people, we will continue on this reform path, and definitely this requires consolidation and sustainability of peace.
እንደ መንግስትም ሆነ እንደ ህዝብ አገራዊ የማሻሻያ ስራዎቻችንን አጠናክረን እንቀጥላለን። ይህ ደግሞ ዘላቂ ሰላም ማስፈንን ይፈልጋል። እውነት ነው፣ ኢትዮጵያውያን ለሰላማችን መስፈን በጋራ መስራት አለብን። የኢትዮጵያ መንግስት ከዚህ አንጻር ቁርጠኛ መሆኑን ልገልጽላችሁ እወዳለሁ። በዚሁ ጥረታችን እንቀጥላለን። ለዚያ ነው የሰብአዊ የተኩስ አቁም ያወጅነው። ከዚህ በተጨማሪም ግጭቱ በሰላማዊ መንገድ ለመፍታት የሚያስችሉ ሁኔታዎችን ማመቻቸት በጣም አስፈላጊ ነው። በመሰረቱ ለቀጣይ ዓመት ባዘጋጀነው በጀት ላይ ያስቀመጥናቸውን ማክሮ ኢኮኖሚያዊ ግምቶችም ለማሳካት ሰላምን ማስፈን ያስፈልጋል። በዚህ ተመሳሳይ አቋም ነው ያለን።
Together with the people of Ethiopia and the government of Ethiopia. Government of Ethiopia is very much committed.
በነገራችን ላይ አሜሪካና አውሮፓ ህብረትን ጨምሮ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ለኢትዮጵያ የሚደረጉ የቀጥታ የበጀት ድጋፎችን ማገዳቸው የሚታወስ ነው። ይህ ብቻ ሳይሆን ብድርና የፋይናንስ ድጋፎችም እምብዛም እየተገኙ አለመሆኑ ይነሳል። ይህ አይነቱ ሁኔታ እንዲሻሻል መንግስት ምን እየሰራ ነው ስንል የፕላንና ልማት ሚኒስትሯን ጠይቀናል።
ይሄ የልማት support ነው በጀት support ማለትና ፕሮጀክቶቻችን ላይ፣ ስራ እድል የሚፈጥሩ ጉዳዮች ላይ፣ የልማት ግብ ብለን ያስቀመጥናቸውን ጉዳዮች ላይ invest የምናደርገው አንተ ያልከው የበጀት support የሚሆን የልማት ብድርና እርዳታ የምንለው ነው። ያ የለም። ያ ባለመኖሩ ነው እንግዲህ አሁን ይሄ መኖር አለበት፣ መምጣት አለበት። ባለፉት 2 ዓመታት መቀዝቀዙ አለመኖሩ በጣም ጎድቶናል እያልናቸው ያለ ነው ማለት ነው። ይሄን ለማድረግ በኢትዮጵያ በኩል አስፈላጊ የምትላቸው የሪፎርም ስራዎች ከሆኑ ከበቂ በላይ አሳክተናል። የሪፎርም አንዱ እነሱ ትልቁ ብለው የሚያነሱት እንግዲህ በተለያየ የተሳሳተ ፕሮፓጋንዳም እንበለው በሰሜኑ የኢትዮጵያ ሀገራችን ክፍል ነው ሕግ ለማስከበር በተወሰደው ዘመቻ የነበራቸው የተሳሳተ ግምት፣ የተሳሳተ መረጃ፣ misinformed ሆነው በዚህ እና በተለያዩ ከዛ ጋር ተያይዞ ባሉ ምክንያቶች የሚያነሷቸው ነጥቦች አሉ። የሰላም መምጣት፣ ወደ ትግራይ የምግብ እና እርዳታ አስፈላጊ የሆኑ ነገሮች መግባት የሚሉት አሁን ከበቂ በላይ ቅድም ሲያወሩ እንግዲህ ሰምታችኋል፣ ያነስ የወሰዳችሁ ይመስለኛል በድምጽ፣ ሁሉም በጣም በጥሩ ሁኔታ እየተካሄደ እንደሆነ አንስተዋል። ይሄ እንግዲህ ሊያነሷቸው የሚችሏቸው ነገሮች በኢትዮጵያ መንግስት በኩል ከበቂ በላይ እየተደረጉ ያሉ ነገሮች ናቸው።
ሚኒስትሩ አክለውም በኢትዮጵያ ካለው ውስጣዊ ሁኔታ ባሻገር አገራት ወደ ውስጣቸው ትኩረት የማድረግ አዝማሚያ ስላላቸው እሱን ለመቀየር የተለየ ጥረት ማድረግ ያስፈልጋል ብለዋል። በዚህ መድረክ ላይ እንደሰማነው የኢትዮጵያ መንግስት ቀጣይ ትኩረቶች የድርቅ አደጋውን መቀነስ፣ የመልሶ ግንባታና ማገገሚያ ስራዎች፣ የመሰረታዊ ፍጆታ ምርቶች አቅርቦትን ማሳለጥ፣ ምርታማነትን በመጨመር በምግብ ራስን መቻል ናቸው ተብሏል።